ሰላም ጤና ይስጥልን። የተከበራችሁ የብስራት ዩቲዩብ ተመልካቾቻችን፣ ከብስራት የሚተላለፍላችሁ የመረጃ ሰዓታችን እነሆ ተጀምሯል። ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ ልናደርስ ነው። መረጃዎቹን ወደ እናንተ የምናደርሰው ደግሞ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሲ ነን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሀገር ውስጥ መረጃዎችን እናስቀድም። ከ1 ሚሊዮን በላይ ሰዎች ታድመውበታል የተባለው የቡሄ በዓል በደብረ ታቦር ከተማ በድምቀት እየተከበረ ይገኛል ተባለ።
በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር በዓል ባህላዊና ሃይማኖታዊ ትውፊቱን በጠበቀ መልኩ በታሪካዊቷ ደብረ ታቦር ከተማ በድምቀት እየተከበረ ይገኛል ሲል የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል።
የቢሮው የሕዝብ ግንኙነት ኃላፊ የሆኑት አቶ አበበ እምቢያለ ለብስራት ሬዲዮ እንደገለጹት የቡሄ ወይም የደብረ ታቦር በዓል ለደብረ ታቦር በድምቀት ከሚከበሩ በዓላት መካከል አንዱ መሆኑን ጠቅሰው በዓሉ በተለይም ከታቦር ተራራ ጋር ትስስር ያለው በመሆኑ በልዩ ድባብ የሚከበር መሆኑን ገልጸዋል።
በተለያዩ ሁነቶች በዓሉ በቦታው ላይ በድምቀት እየተከበረ እንደሚገኝ የተናገሩት አቶ አበበ ከ700 ሺህ እስከ 1 ሚሊዮን የሚደርሱ የአካባቢው ማህበረሰቦችና ሌሎች ታዳሚዎች በተገኙበት ይከበራል ተብሎም ይጠበቃል። በበዓሉ ዋዜማ በደብረ ታቦር ከተማ ቡሄን አስመልክቶ በምሁራን የቀረቡ ጥናታዊ ጽሑፎች መነሻ በማድረግ የፓነል ውይይት መካሄዱን አቶ አበበ ጨምረው ለጣቢያችንም ገልጿል።
የንጉሰ ነገስት ዳግማዊ አጼ ምኒልክና የእቴጌ ጣይቱ ልደትም በንግስቲቱና የትውልድ አካባቢ በደብረ ታቦር ከተማ በድምቀት ተከብሯል ሲሉ ተናግረዋል። በእቴጌ ጣይቱ አደባባይ በተከበረው የልደት በዓላቸው ላይ ንጉስንና ንግስቷን የሚዘክሩ የኪነ ጥበብ ስራዎች ቀርበዋል። በበዓላት ክዋኔዎች ደምቃ የምትታየው ደብረ ታቦር ከተማ በርካታ ሰው ሰራሽና ተፈጥሯዊ እንዲሁም ታሪካዊ የመስህብ ሀብቶች ባለቤት እንደመሆኗ በዓሉ ትውፊቱን በጠበቀ መንገድ እንዲከበርና በአግባቡ በማልማት የቱሪስት መዳረሻ እንዲሆን ለማድረግ እንደሚሰራ ተነግሯል ስትል ቅድስት ደጀኔ ዘግባለች።
በ2017 ዓመት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ1 ሚሊዮን በላይ የሚሆኑ ሰዎች በወባ መጠቃታቸውም ተነገረም።
በ2017 ዓ.ም የወባ ህመም ስሜት ኖሯቸው ምርመራ ከተደረገላቸው ሰዎች ውስጥ ከ1.2 ሚሊዮን በላይ ወይንም 61% የሚሆኑ ወባ እንደተገኘባቸው እንዲሁም አስፈላጊውን ሕክምና እንዲያገኙ መደረጉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ አስታውቋል።
ከብስራት ሬዲዮ ጋር ቆይታ ያደረጉት የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም በክልሉ ውስጥ ከፍተኛ የወባ ጫና ባለባቸው 42 ወረዳዎች ከ2015 በጀት ዓመት ጀምሮ ከ1 ሚሊዮን በላይ የአልጋ አጎበር የተሰራጨ ሲሆን ሳይሰራጭ የተቀመጠ 76,420 አጎበር ማሰራጨት መቻሉም ገልጿል።
ቤት ለቤት በተደረገ ጉብኝት 68% የሚሆኑ አባወራዎችና እማወራዎች አጎበርን በአግባቡ የሚጠቀሙ ሲሆን የተቀሩ 32 በመቶዎቹ በአግባቡ ሰቅለው የማይጠቀሙ መሆናቸው በመረጋገጡ የግንዛቤ ማስጨበጫ መሰጠቱን ኃላፊው ተናግረዋል።
እንደ ክልል ሰኔ ወር 2016 ዓ.ም ከነበረው የወባ ጫና አንጻር ሲነጻጸር አጠቃላይ የወባ ጫና በ82%፣ የተኝቶ ሕክምናን ጫና በ75% እንዲሁም የሞት መጠንን በ90% መቀነስም ተችሏል። ከ82 ሺህ በላይ በሚሆኑ መኖሪያ ቤቶች ውስጥ የጸረ ወባ ኬሚካል ርጭት የተካሄደ ሲሆን ጊዜያዊና ቋሚ የወባ መራቢያ ስፍራዎችን በመለየት የማፍሰስና የማዳፈን ስራ ተሰርቷል ሲሉም አቶ ኢብራሂም አክለው ገልጿል ስትል መባ ወርቅነህ ዘግባለች።
የጸጥታ አካላትን ልብስ ለብሶ የተገኘው የ15 ዓመት ታዳጊ በእስራት ተቀጣ።
በምስራቅ ባሌ ዞን ጊኒር ከተማ ውስጥ በሕግ ያልተፈቀደለትን የጸጥታ አካላት ልብስ ለብሶ ሲንቀሳቀስ የተገኘው ታዳጊ በቀላል እስራት መቀጣቱን ፖሊስ አስታውቋል።
የጊኒር ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል መርማሪ ሳጅን ጀብሎ አልዬ እንደገለጹት ተከሳሽ ሙስጠፋ መሐመድ የተባለ የ15 ዓመት ልጅ በቀላል እስራት የተቀጣው የኦሮሚያ ፖሊስ አርማ ያረፈበትን የደንብ ልብስ የላይኛውን ሸሚዝ ለብሶ ሆቴል አካባቢ ሲንቀሳቀስ በመገኘቱ እንደሆነ ለብስራት ሬዲዮ ተናግረዋል።
ተከሳሹ ነሐሴ 11 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ተኩል በጊኒር ከተማ አጋምሳ ቀበሌ ምስራቅ ባሌ የተባለ ሆቴል አካባቢ ሲዘዋወር በመገኘቱ በቁጥጥር ስር ውሎ ምርመራው በፖሊስ በኩል እንድጣራበትም ገልጿል። በፖሊስ የተጣራው መዝገብም በፈጣን ተጣርቶ ለአቃቤ ሕግም የተላከ ሲሆን አቃቤ ሕግም በወንጀል ሕግ ቁጥር 330 ወታደራዊ የደንብ ልብሶችን፣ ምልክቶችንና ኒሻኖችን ማድረግ የሚደነግገው የሕግ አንቀጽ በመጥቀስ ክስም መስርቷል።
በአቃቢ ሕግ የተመሰረተውን ክስ የተመለከተው የጊኒር ወረዳ ፍርድ ቤት በፈጣን ችሎት ተከሳሽ ሙስጠፋ መሐመድ ጥፋተኛ መሆኑ በመረጋገጡ በ4 ወራት ቀላል እስራት እንዲቀጣ መወሰኑን ሳጅን ጀብሎ አልዬ ጨምረው ለብስራት ሬዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች።
ተመልካቾቻችን፣ አሁን ደግሞ ከዓለም አቀፍ የተገኙ መረጃዎችን ነግራችኋለን። በቅድሚያም ሶማሊያ። በሶማሊያ ወታደራዊ ዘመቻ ከ100 በላይ የአልሸባብ ታጣቂዎች ተገደሉ።
የሶማሊያ ወታደራዊ ኃይል በወሰደው እርምጃ ከ100 በላይ የአልሸባብ ታጣቂዎች መገደላቸውን የጸጥታ ባለስልጣናት አስታውቀዋል።
በታችኛው ሸበሌ ክልል በአውደግሌ ከተማ አቅራቢያ በሚገኙ አካባቢዎች በዲናብ ክፍል የተፈጸመው ኦፕሬሽኑ መካሄዱን ስማቸው እንዳይገለጽ የፈለጉ የጸጥታ ኃላፊ ለአናዶሉ ተናግረዋል። እርምጃው እሁድ ምሽት የጀመረ ሲሆን እስከ ሰኞ ማለዳ ድረስ ቀጥሏል ሲሉ ባለስልጣኑም አክለዋል።
መንግስታዊው የሶማሊያ ብሔራዊ የዜና አገልግሎት በወታደራዊ ዘመቻ ታጣቂዎች የሚጠቀሙባቸውን ዋሻዎችና መሸሸጊያዎች መውደሙን ገልጸዋል። ከሐምሌ ወር ጀምሮ የሶማሊያ ጦር በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ የሚደገፈው የአልቃይዳ አጋር በሆነው የአልሸባብ ቡድን በታችኛው ሸበሌ ክልል ውስጥ ያለውን ዘመቻ አጠናክሮ ቀጥሏል። የሶማሊያ ብሔራዊ ኃይሎችና የአካባቢ አጋሮች በአልሸባብ ላይ የሚያደርጉት ሁለገብ ዘመቻ አስደናቂ ውጤት ያስገኛል ሲሉ የማስታወቂያ ሚኒስትሩ ዳውድ አዌስ በሰጡት አጭር መግለጫ ተናግረዋል።
አክሎም ከ150 በላይ ታጣቂዎች መገደላቸውን፣ በርካታ ከተሞችን ነጻ መውጣታቸውንና አንዳንድ የቡድኑ አባላት በህይወት መያዛቸውንና መሳሪያ መማረኩንም አክሏል። የሶማሊያ መንግስት ሽብርተኝነትን ለማጥፋት ቁርጠኛ መሆኑንም ገልጿል። ታጣቂዎቹ መቼና የት እንደተገደሉ ግን ከመግለጽ ተቆጥቧል። ከ16 ዓመታት በላይ በሶማሊያ መንግስት ላይ ሽምቅ ውጊያ ሲያካሄድ የቆየው አልሸባብ የጸጥታ ኃይሎችን፣ የመንግስት ባለስልጣናትንና ሰላማዊ ዜጎችን በየጊዜው ኢላማ ሲያደርግም ቆይቷል።
ትራምፕ የዩክሬን ጦርነትን ለማስቆም የፑቲንና ዜሌንስኪን ስብሰባን ሀሳብ አቀረቡ።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሞስኮና የዩክሬን ጦርነት ለማስቆም ባደረጉት ሙከራ የሩሲያው መሪ ቭላዲሚር ፑቲንና የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ፊት ለፊት የመሪዎች ስብሰባ ለመጥራት ማቀዳቸውም አስታውቋል።
ትራምፕ የዜሌንስኪና ከፍተኛ የአውሮፓ መሪዎች የሆኑትን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንና የዩናይትድ ኪንግደም ጠቅላይ ሚኒስትር ኬይር ስታርመርን በዋይት ሀውስ አስተናግደዋል። ሩሲያ ሙሉ በሙሉ ዩክሬንን በየካቲት 2022 ከወረረች ጊዜ ጀምሮ የተቀጣጠለው ግጭት ለማስቆም ከፍተኛ ውይይት አድርገዋል።
ትራምፕ ከፑቲን ጋር በስልክ ከተነጋገሩ በኋላ ለጉባኤው ዝግጅት መጀመራቸውን ገልጸው የሁለትዮሽ ስብሰባውን በተመለከተ ከሩሲያና ዩክሬን አቻዎቻቸው ጋር የሶስትዮሽ ውይይት እንደሚያደርጉም ተናግረዋል። ትራምፕ የግል ንብረታቸው በሆነው በትሩዝ ማህበራዊ ሚዲያ ላይ እንደገለጹት ይህ ውይይት ለ4 ዓመታት ያህል ሲካሄድ ለነበረው ጦርነት በጣም ጥሩና የመጀመሪያ እርምጃ ነበርም ብሏል። የዩናይትድ ስቴትስ ምክትል ፕሬዚዳንት ጄዲ ቫንስ፣ የውጭ ጉዳይ ዋና ጸሐፊው ማርኮ ሩቢዮና የአሜሪካ መንግስት ልዩ መልእክተኛ ስቲቭ ዊትኮፍ የሩሲያና ዩክሬን ውይይት እንዲደረግ በማስተባበር ላይ ይገኛሉ።
የጀርመን መራሂተ መንግስት ፍሬድሪክ ሜርዝ እና የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ዋና ጸሐፊ ማርክ ሩት እንደተናገሩት ፑቲን በሁለትዮሽ ስብሰባው መስማማታቸውን ቢያረጋግጡም ቀንና ቦታ ግን አልገለጹም። ከትራምፕ ጋር ያደረገው ስብሰባ በጣም ጥሩ ውይይት ነበር ሲሉ የገለጹት ዜሌንስኪ ከሩሲያ መሪ ጋር አንድ ለአንድ ለመገናኘት ዝግጁ መሆናቸውን ለጋዜጠኞች ተናግረዋል። የሩሲያ መንግስት የዜና ወኪል ታስ እንደዘገበው የፕሬዝዳንቱ ረዳት ዩሪ ኡሻኮቭ እንዳሉት ፑቲንና ትራምፕ በሩሲያና በዩክሬን ልኡካን መካከል ቀጥተኛ ንግግሮች እንዲቀጥሉ ደግፈዋል ብለዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝንላችሁ የብስራት የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሲ አብረናችሁ ቆይታ አደረግን። ሰላም።